ጠቢቧ ሴት። እንኳን ወደ እንቁ ምክሮች በሰላም መጡ። ዛሬም እንደተለመደው ሌላ እንቁ አስተማሪ አጭር ታሪክ ይዤ መጥቻለሁ። በጣም ትወዱታላችሁ። እስከ መጨረሻው ተከታተሉት። አዲስ የሆናችሁ subscribe በማድረግ ጀምሩ። ቀጥታ ወደ ታሪኩ። በሚያምሩ ኮረብታዎች እና ለምለም ደኖች መካከል በምትገኝ አንዲት ትንሽ መንደር ውስጥ አንዲት ጠቢብ እመቤት የምትባል ሴት ትኖር ነበር። ጥበቧ በመንደሯና በሀገሯ ሁሉ በስፋት የታወቀ ነበር። ብዙ ሰዎችም ከሩቅ አገሮች እየመጡ ምክሯን ይቀበሉ ነበር። ከዕለታት በአንድ ጥርት ያለ የበልግ ማለዳ ቀን ሦስት ጎብኚዎች ጎጆዋ ደረሱ። እያንዳንዳቸው ብዙ ርቀት ተጉዘዋል። እያንዳንዳቸውም በልባቸው ላይ በጣም ከባድ ሸክም ተሸክመዋል። የመጀመሪያዋ ጎብኚ ኤላራ የተባለች ወጣት በዓይኖቿ እንባ እያነባች ወደ ጠቢቧ ሴት ቀረበች። "ጠቢቧ እመቤት ሆይ" አለች፣ "ልቤ ተሰበረ። የሕይወቴ ፍቅር ጥሎኛል። ራሴን የመጥፋት እና የብቸኝነት ስሜት ይሰማኛል። ምን ላድርግ?" አለቻት። ጥበበኛዋ እመቤት የኤላራን እጅ ይዛ በአትክልቱ ስፍራ ወደሚገኝ አግዳሚ ወንበር መራቻት። "ውዴ" አለች በቀስታ፣ "ፍቅር ኃይለኛ ውስብስብ ስሜት ነው። ታላቅ ደስታን ሊያመጣ ይችላል፣ ነገር ግን ጥልቅ ሐዘንን ያመጣል። ያስታውሱ፣ የእርስዎ ዋጋ በሌላ ሰው ሕይወት ውስጥ በመገኘት እንደማይገለጽ አስታውስ። የራስዎን ፍላጎቶች ለማወቅ ይህን ጊዜ ይጠቀሙበት። ጠንከር በይ። ከጊዜ በኋላ ልብሽ ይፈወሳል። በሌላ ሰው ውስጥም ሆነ በራስዎ ውስጥ ፍቅርን እንደገና ያገኛሉ።" ኤላራ እንባዋን አበሰች እና ፈገግ አለች። የተስፋ ጭላንጭል ተሰማት። ሁለተኛው ጎብኚ አይዳን የተባለ በመካከለኛ ዕድሜ ላይ ያለ ሰው ነበር። ወደ ጠቢቧ እመቤት በተኮሳተረ ፊትና በከባድ ትንፋሽ ቀረበ። "ብልኋ እመቤት ሆይ፣ ሥራ አጥቻለሁ። ቤተሰቤን ማሟላት አልችልም። ፈራሁ። ምን ላድርግ?" ጥበበኛዋ እመቤት አይዳን ከእሳቱ አጠገብ እንዲቀመጥ ጋበዘችው። "አይዳን" አለች፣ "የሕይወት ተግዳሮቶች ብዙ ጊዜ የሚመጡት እኛ ባልጠበቅነው ጊዜ ነው። ነገር ግን ያስታውሱ፣ ሁሉም መጨረሻ አዲስ ጅምር ነው። ይህን ዕድል ተጠቅመው አዳዲስ መንገዶችን ለመዳሰስ እና አዳዲስ ክህሎቶችን ለማዳበር ይጠቀሙበት። ቤተሰቦ ከቁሳዊ ነገሮች ይልቅ መገኘትዎን እና ጥረትዎን ከፍ አድርገው ይመለከቱታል። በራስዎና በችሎታዎ ላይ እምነት ይኑርዎት እና እነሱን ለመደገፍ መንገድ ያገኛሉ። አይዳን ራሱን ነቀነቀ። እንደገና የመወሰን ስሜት ተሰማው። ሦስተኛዋ ጎብኚ ማሪስ የምትባል አሮጊት ሴት ነበረች። በከባድ ልብ እና በድካም ስሜት ወደ ጥበበኛዋ እመቤት ቀረበች። "ጠቢቧ እመቤት ሆይ" አለች፣ "የሕይወቴ መጨረሻ ላይ ነው ያለሁት። በዓለም ላይ ዘላቂ ተጽዕኖ አላስቀመጥኩም። ፈርቻለሁ። እንዴት ሰላም ማግኘት እችላለሁ?" ጥበበኛዋ እመቤት የማሪስን እጅ ይዛ በጥልቅ ርኅራኄ ዓይኖቿን ተመለከተች። "ማሪስ" አለች፣ "እኛ የምንተወው ተጽዕኖ ሁልጊዜ በታላላቅ ምልክቶች ወይም ሐውልቶች ውስጥ አይታይም። በትናንሽ የደግነት ሥራዎች የምንጋራው ፍቅርና እኛ የምናስተላልፈው ጥበብ ነው። ሕይወትዎ ብዙዎችን ነክቷል። እነዚህ ሞገዶች እርስዎ ከሄዱ በኋላ ረጅም ጊዜ የሚቆዩት እርስዎ የፈጠሩትን የፍቅርና የደግነት ውርስ ይዘው ነው። ከፍቅርና ከደግነት በላይ ለልጅ ልጅ የሚተው ምን ሐውልት አለ? ምንም። ማሪስ ፈገግ አለች። የሰላም ስሜት ሰውነቷን ሁሉ ወረራት። ፀሐይ ስትጠልቅ ሦስቱ ጎብኚዎች እያንዳንዳቸው ቀላልና የበለጠ ተስፋ እየተሰማቸው የጠቢቧን ጎጆ ለቀው ወጡ። ጥበበኛዋ እመቤት ሲሄዱ ተመለከተቻቸው። ልቧ በሙቀት ተሞላ። የእሷ ጥበብ እንደገና ሌሎች መንገዳቸውን እንዲያገኙ እንደረዳቸው ታውቃለች። ጠቢቧ እመቤትም በኮረብታ እና በጫካ መካከል ባለችው ትንሽ የመንደር ጊዜ የማይሽረውን ጥበቧን ማካፈሏን ቀጠለች። ምክሯን የፈለጉትን እየመራች እና የሕይወት ፈተናዎችን ለመቋቋም የሚያስፈልጋቸውን ጥንካሬ እና ግልጽነት እንዲያገኙ እየረዳቻቸው ኑሮዋን ቀጠለች። ከዕለታት በአንድ ቀንም ጠቢቧ ሴት በተራሮች መካከል ስትጓዝ ወንዙ ላይ አንድ የከበረ ድንጋይ አገኘች። በቀጣዩ ቀን ደግሞ አንድ የተራበ ሌላ ተጓዥ አገኘች። ጠቢቧ ሴትም የያዘችውን ስንቅ ከፍታ እንዲመገብ አደረገችው። የተራበው መንገደኛም ምግቡ ይብቃኝ ብሎ ከመሄድ ይልቅ ያገኘችውን የከበረ ድንጋይ ተመለከተውና የከበረውን ድንጋይ እንድትሰጠው ጠየቃት። የከበረውን ድንጋይም ያለምንም ማቅማማት ሰጠችው። ተጓዡም ዕድል ፋንታውን እያሰበ እያመሰገነ ጉዞውን ቀጠለ። የከበረው ድንጋይ ሙሉ ሕይወቱን ያለምንም ሥራ በተድላ እና በደስታ ማሳለፍ እንዲችል እንደሚያደርገው ያውቅ ነበር። ከጥቂት ቀናት በኋላ ግን ድንጋዩን ለመመለስ ወደ ጠቢቧ ሴት ተመልሶ መጣ። "እያሰብኩበት ነበር" አለ። "ድንጋዩ ምን ያህል የከበረ እንደሆነ አውቃለሁ፣ ነገር ግን ከዚህ የበለጠ የከበረ ነገር ትሰጭኛለሽ ብዬ ተስፋ ስላደረግኩ ለመመለስ ወስኛለሁ። እጅግ የከበሩ ነገሮችን ለመስጠት የሚያስችልሽን የበለጠ የከበረ ነገር እንድትሰጪኝ እሻለሁ። ይህን ክቡር ድንጋይ እንድትሰጪኝ ያደረገሽን የከበረ ነገር ስጪኝ" አላት። ጠቢቧ እመቤትም እንዲህ ስትል መለሰችለት። "አየህ ወንድሜ፣ በምድር ላይ የጥበብ ሁሉ ጥበብ ራስን መግዛት ነው። ራሳችንን መግዛት የሚያስችለንን የከበረውን ጥበብ ከከበሩ ቁሶች በላይ አንሻ። ደስታ የሚገኘው በከበሩ ቁሶች ሳይሆን የከበረ ማንነት ደግሞ ራስን መግዛት ነው። እንኳን ደህና መጣችሁ ውዶቼ። ታሪኩን እንደወደዳችሁት እርግጠኛ ነኝ። ከታሪኩ እንደተረዳ ነው። በምድር ላይ ለሚኖሩ ሰዎች ሁሉ ከሁሉ የላቀውን ጥበብ ፈልጋችሁ መጥታችኋል። ይህን እወቁ። ትልቁ ጥበብ በውስብስብ ንድፈ ሐሳቦች ወይም በታላላቅ ምስጢሮች ላይ ሳይሆን ሁላችንንም በሚያስሩ ቀላል እውነቶች ላይ ነው። ፍቅር እና ደግነት። ፍቅር የሕይወትን ጨርቅ የሚሸፍነው ክር ነው። በአጽናፈ ዓለም ውስጥ ከሁሉ የላቀ ኃይል ነው። ለሁሉም ፍጥረት ቸርነትን አሳይ፣ ምክንያቱም በደግነት ሥራ ሁሉ የሰላምን ዘር ትተክላላችሁ። ራስህን እንደምትወድ ሌሎችን ውደድ። የምታገኛት ነፍስ ሁሉ የመለኮታዊ ነጸብራቅ እንደሆነች አስታውስ። ፍቅርና ደግነት ለልጆቻችን የምናወርሰው የከበረ ዕንቁ ስጦታችን እርሱ ብቻ ነው። ርኅራኄና ማስተዋል። ርኅራኄ የጥበብ መሠረት ነው። የምታገኛቸው ሰዎች ሁሉ ምንም የማታውቁትን ውጊያ እየታገለ መሆኑን ተረዳ። በፍርዶች የዋህ ሁን እና ርኅራኄን ለጋስ ሁን። ለመረዳት ከመፈለግህ በፊት ለመረዳት ሞክር። ትዕግስትና ይቅርታ። ትዕግስት ትምህርቱን እንዲከፍት ጊዜ የሚፈቅድ በጎነት ነው። በሕይወት ውስጥ አትቸኩሉ። በምትኩ እያንዳንዱን አፍታ አጥቅሙ እና ከእሱ ተማሩ። ይቅርታ የውስጣዊ ሰላም ቁልፍ ነው። ንዴትን እና ንዴትን መያዙ ራስን ብቻ ይጎዳል። ሌሎችን ይቅር በሉ እና ከሁሉም በላይ ራስህን ይቅር በል። ምስጋናና እርካታ። ምስጋና ያለን ነገር ወደ በቂ ይለውጠዋል። ሕይወት ለሚሰጧችሁ ቀላል ደስታዎች እና በረከቶች አመስግኑ። እርካታ የሌለውን ነገር ከመናፈቅ ይልቅ ባለን ነገር ደስታን የማግኘት ጥበብ ነው። አመስጋኝ ልብ ማግኔት ነው፣ ተአምራትን ይስባል። አንድነት እና ስምምነት። የሰው ልጆች ሁሉ እርስ በርስ የተሳሰሩ መሆናቸውን ይገንዘቡ። እኛ አንድ ቤተሰብ ነን። ይህን ውብ ምድር የምንጋራው ከተፈጥሮ ጋር ተስማምተን ስንኖር ነው። ልዩነትን ያክብሩ፣ ምክንያቱም ዓለምን ብሩህ እና ውብ የሚያደርገው የልዩነታችን ብልጽግና ነው። ሦስቱ እንግዶች ከጠቢቧ የተማሩት በልባቸው ውስጥ ሲያስተጋባ ኤላራ፣ አይዳን እና ማሪስ ጥልቅ የመረዳትና የሰላም ስሜት ተሰምቷቸዋል። በምድር ላይ ለሚኖሩ ሰዎች ሁሉ ትልቁ ጥበብ ፍቅርን፣ ርኅራኄን፣ ትዕግስትን፣ ምስጋናንና አንድነትን መምራት እንደሆነ ተገነዘቡ። እንቁ ምክሮች ነበር። አበቃን። በቀጣይ በሌላ አስተማሪ አጭር ታሪክ እስከምንገናኝ መልካም ጊዜ። Subscribe፣ like እና ለጓደኛዎ share ማድረግዎን አይርሱ። ደህና